በመጀመሪያ እንኳን ወደ ቅዱስ ላሊበላ ፍልፍል ውቅር አብያተ መቅደስ በሰላም በደህና መጣችሁ። ስሜ ዲያቆን አክበራ አበራ እባላለሁ። የቅዱስ ላሊበላና የአካባቢው አስጎብኚ guide ነኝ። እንግዲህ ሀገራችን ኢትዮጵያ የበርካታ ተፈጥሯዊና ሰው ሰራሽ ቅርስ ባለቤት ናት ሀገራችን ኢትዮጵያ። ከነዛ መካከልም ላሊበላ አንዱ ነው ማለት ነው። እንግዲህ በዚህ ቦታ 11 10 ውቅር አብያተ መቅደሶች ይገኛሉ። እነዚህ ውቅር አብያተ መቅደሶች የታነጹት ከዛሬ 900 ዓመት በፊት ነው። አጠቃላይ ዛጉዌ dynasty የሚባለው የተመሰረተው እዚሁ አካባቢ ነው። ስለሱ ትንሽ ገለጻ ስናደርግ ማለት ነው። እንግዲህ በኢትዮጵያ ሶስት አብይ ስርወ መንግስታት የሚባሉ አሉ። በተለይም ደግሞ የአክሱም ስርወ መንግስት አለ፣ የዛጉዌ ስርወ መንግስት፣ የጎንደር ስርወ መንግስት የሚባለው። ይሄ ቦታ የዛጉዌ ስርወ መንግስታት ዋና መቀመጫ የነበረችው የጥንቷን አክሱምንና የአሁኗን አዲስ አበባን በመተካት ለ333 ዓመታት የኢትዮጵያ ጥንታዊ ዋና መቀመጫ ሆኖ ያገለገለ ቦታ ነው። የጥንት ስሙ ሮሃ ይባላል። ከሮሃ በኋላ እነዚህ ውቅር አብያተ መቅደሶች ከታነጹ በኋላ ላሊበላ ተብሎ ላስታ ላሊበላ እየተባለ ይጠራል ማለት ነው። እንግዲህ በዚህ የዛጉዌ ስርወ መንግስታት ውስጥ 11 ነገስታት ነበሩት። ከ11ዱ አራቱ ቅዱሳን ነገስታት እየተባሉ የሚጠሩ ናቸው። እነዚህም በስማቸው ውቅር አብያተ መቅደስን አንጸው እና ታሪካዊ ስራ ሰርተው ያለፉ ናቸው። ከሌላዎቹ ለየት የሚያደርጋቸው ቄስ ካህን ነበሩ። በዛ ላይ ደግሞ ንግስናን ተቀብለው 40 40 ዘመን እያንዳንዳቸው ኢትዮጵያን መርተዋል ማለት ነው። የመጀመሪያው ይምርሃነ ክርስቶስ ወይም ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ ይባላሉ። የእያንዳንዳቸው ከላሊበላ በተለያየ ኪሎ ሜትር ርቀት ላይ የሚገኝ ገዳም ገድመው ያለፉ ናቸው። ቅዱስ ላሊበላ ደግሞ እነዚህ ውቅር አብያተ መቅደስ አንጿል ማለት ነው። እነዚህም በሶስት ምድብ በሶስት ምሳሌ የተቀመጡ ናቸው። እዚህ ውስጥ አምስት ቤተ መቅደሶች አሉ። ምድራዊት ኢየሩሳሌም ምሳሌ ነው። ሁለተኛው ምድብ አራት ቤተ መቅደሶች አሉ። ሰማያዊት ኢየሩሳሌም ምሳሌ፣ ሶስተኛው ቤተ ጊዮርጊስ በመስቀለኛ ቅርጽ ሆኖ የታነጸው። እነዚህ ቦታዎች በሶስት ምሳሌ ሆነው የተቀመጡ ሆነው እናገኛቸዋለን ማለት ነው። አሁን የምንገኘው በመጀመሪያው ምድብ አንድ በሚባለው ቤተ መድኃኔዓለም ቤተ መቅደስ የአብርሃም ድንኳን ምሳሌ ሆኖ የታነጸ ከአንድ ቋጥኝ ከአንድ አለት ትልቁና ግዙፉ ቤተ መቅደስ ይህ ቤተ መቅደስ ነው። በአንድ ቅጥር ግቢ ውስጥ ይገኛል። በውጭም በውስጥም 72 በድምሩ 72 ምሰሶዎች አሉት። ውጭ ላይ 34፣ ውስጥ ላይ 38፣ በጥቅሉ 72 ምሰሶዎች ያሉት ቤተ መቅደስ ነው ማለት ነው። አጠቃላይ እንግዲህ ውቅር አብያተ መቅደስ ሲታነጹ ከላይ ወደ ታች ነው የታነጹት። ይህም እንግዲህ ምንም ያልነበረበት መሬት ላይ የየቤተ መቅደሶቹን ቅርጽና ዲዛይን አውጥቶ ከላይ ወደ ታች እያደረገ 11 ውቅር አብያተ መቅደስ አንጿል ማለት ነው። ትልቅ እና ሰፊ ቤተ መቅደስ ያው እንደ ቤተክርስቲያን ሕግ ሶስት በሮች አሉት። ይሄ በስከ ሰሜን ያለው በደቡብ በምዕራብ አቅጣጫ ይገኛል ማለት ነው። መስኮቶቹም ምሰሶቹም መሰረቱም ከላይ ጣሪያውም አጠቃላይ አንድ ቋጥኝ የሆነ ውቅር ፍልፍል ቤተ መቅደስ ነው ማለት ነው። እንግዲህ እነዚህ ቤተ መቅደሶች እድሜያቸውም 900 ዓመት በላይ እያስቆጠሩ የሚገኙ ናቸው። እንግዲህ በኢትዮጵያ ውስጥ ካሉት ትልልቅ የቱሪዝም መዳረሻዎች አንዱ ላሊበላ የሚባለው ይህን ውቅር አብያተ መቅደስ ሆኖ እናገኘዋለን ማለት ነው። እንግዲህ ዙሪያውን አይተናል ማለት ነው። ወደ ውስጥ እየገባን ሌላዎቹም በዚህ አምስት ቤተ መቅደሶች አሉ። እነሱንም አጠቃለን ውጫቸውንም ውስጣቸውንም በደንብ ገለጻ እያደረግን እናያቸዋለን ማለት ነው። እነዚህ መቃብራትን በምሳሌ የተቀመጡ ናቸው ማለት ነው። የመጀመሪያው የአብርሃም፣ የይስሐቅ፣ የያዕቆብ መቃብራት እነዚህ በምሳሌ ተቀምጠው እዚህ ግን እነዚህ ሶስቱ ቅዱሳን አባቶች የተቀበሩባቸው ልክ በዚህ ምሳሌ ማለት ነው ኢየሩሳሌም ላይ ማለትም ኬብሮን የሚባል ቦታ ላይ አብርሃም፣ ይስሐቅ፣ ያዕቆብ እንደተቀበሩ ቅዱስ ላሊበላ ደግሞ በዚህ ቤተ መቅደስ ውስጥ በምሳሌ መቶ እንደዚህ አስቀምጧቸው ይገኛል ማለት ነው። እና አጠቃላይ በዚህ ቤተ መቅደስ ውስጥ ያሉት በርካታ ንዋየ ቅድሳቶች አሉ። የብራና መጽሐፍቶች፣ ጥንታዊ መስቀሎች፣ በተለይ ደግሞ አፍሮ አይገባ ገባሬ ተአምር የሚባለው መስቀል ታዋቂ መስቀል ነው። ከመቅደሶቹ ጋር እኩል ዕድሜ ያስቆጠረ መቅደስ፣ እሱ መቅደስም በዚህ ቤተ መቅደስ ውስጥ ይገኛል። ይህም ሳምንት ይወጣል፣ ውጭ ክፍት ነው። እንደገና ደግሞ በ27 ይወጣል ማለት ነው። መስቀሉ 7 ኪሎ ግራም የሚመዝን ክብደት ያለው ሲሆን ክብ ቅርጽ የሆነ መስቀል ግራና ቀኝ ትንንሽ መስቀሎች አሉት። 12 ናቸው። የ12ቱ ሐዋርያት ምሳሌዎች እና አጠቃላይ እሱ መስቀል በዚህ ስንገባ ሶስተኛው ቤተ መቅደስ ላይ ያለ ነው። ከዚህ በታች ነው እንግዲህ ሁለተኛውና ሶስተኛው ባህር ላይ በባህር የሞላው መሰረቱ ያለው ማለት ነው። ከውስጥ ስንገባ ሶስት ምሰሶዎች የሶስቱ ስላሴ ምሳሌዎች ናቸው። ታቦተ ሕጉ ያለበት ከዚህ ጀርባ ነው ማለት ነው። በዚህ ውስጥም ጥንታዊ ብራና መስቀሎች፣ ሌሎች ቅርሶች እናገኛለን። በተለይ ይቺ ነገር ከእንጨት የተሰራች የተወሰኑትን የቤተ ማርያም መድኃኔዓለም ቤተ መቅደሶች ፕላን የያዘች ከእንጨት የተሰራች ቅርጽ ናት። ቤተ መቅደሶቹን ለማነጽ ሳይታነጹ በእንደዚህ አይነት በእንጨት ቅርጽ ላይ ፕላናቸውን አስቀምጦታል ማለት ነው። ቅዱስ ላሊበላ ሙዚየም ላይ ከሚባሉ ውስጥም የተወሰኑ እንደዚህ አይነት እንጨት ቅርጽ ያላቸው ዲዛይኖች ይገኛሉ። እዚህ ቤተ መቅደስ ውስጥ ያለችው አራት እግር ያላት የመንበርም ምሳሌ እንደገና የተወሰኑ የመስኮቶች ቤተ ማርያም ላይ ትናንትና ያየናቸው መስኮቶች፣ የመድኃኔዓለም ላይ ያሉት መስኮቶች በዚች የእንጨት ዲዛይን ላይ እናገኛቸዋለን ማለት ነው። ሌላኛው እንግዲህ ወደ ሁለተኛው ቤተ መቅደስ ቅዱስ ላሊበላ በዘመኑ ሲገለገልበት የነበረ ነው ተብሎ የሚታሰብ መንገድ ነው። ይሄ በር ነው። አራት ማዕዘን እንጨት አራት ማዕዘን ቅርጽ ያለው በር አለው ወደ ታች የሚወስድ ማለት ነው። እንግዲህ ይህን በዘመኑ ወደ ታች ወደ ሁለተኛው ምድር ቤተ መቅደስ ይወስዳል ተብሎ የሚታመን መንገድ ነው። ቅዱስ ላሊበላ በዚህ ነው ይጠቀምበታል ተብሎ የሚታሰበው። ነገር ግን ከሱ ዘመን በኋላ ሌላ ሰው አንድም ሰው ወደ ሁለተኛው ቤተ መቅደስ ገብቶ አገልግሎት የሰጠን የለ፣ ውስጡ ምን እንዳለ የሚያውቅ የተረዳ የለም ማለት ነው። ወደፊት በሩ ይገለጻል ተብሎ ይገለጣል ተብሎ ይነገራል። የዚህ የሁለተኛው ቤተ መቅደስ ስውር በር ነው። እስካሁን ድረስ ምንም አይነት አገልግሎት እየሰጠ አይደለም። ወደፊት ግን በሩ ተገኝቶ አገልግሎት ይሰጣል ተብሎ ይነገራል። የዚህ የሁለተኛው ቤተ መቅደስ ማለት ነው። አሁን ያለነው ሶስተኛው ላይ ነው። ሶስተኛው አገልግሎት እየሰጠ እንደሁሉም ቤተ መቅደስ ስንገባ ወደዚህ ድልድይ ተሰርታ ነው። ድሮ ቅዱስ ላሊበላ የሰራው ሳይሆን ከሱ በኋላ ሰዎች ይህን ሶስተኛውን ቤተ መቅደስ ለማገልገል እኛ ያለፍንበትን ድልድይ ድሮ በእንጨት ነበረ። ከዛ ሲሚንቶ ሌላ ሌላ material ሲመጣ ደግሞ አሁን በሲሚንቶ በግንብ ተሰርቶ አገልግሎት እየሰጠ ይገኛል ማለት ነው። ሶስተኛው ቤተ መቅደስ ውስጡ ባዶ ነው ማለት ነው። በዛ በኩል እናያለን። ይሄኛው ራሱን ችሎ እንደ አንድ ቤተ መቅደስ ቤተ ገብርኤል ነው። በዛኛው ሌላ ቤተ መቅደስ አለ፣ ቤተ ሩፋኤል። ልክ እንደ ትናንቱ ደብረ ሲናና ጎልጎታ እንዳየ ነው። አንድ ጣራው ነው እንደ ሁለት ቤተ መቅደስ የሚቆጠር ነው። ቤተ ገብርኤል ወሩፋኤል ይባላል። እና ይህችን ስዕሏን እናያለን። እዚህ የምናገኘው ስዕል የቅዱስ ገብርኤል ስዕል ነው። በ1969 ዓመተ ምህረት የተሳለ ስዕል ነው። ስዕሉ ከሌላው ለየት የሚያደርገው ልክ እንደ rotate ስንንቀሳቀስ አብሮ እይታው ወደኛ ይዞራል ማለት ነው። እዛ ስንቆም ወደ እይታው ይዞራል። እንደ 3D እንደምንለው የሚዞር እይታ ያለው ለየት ያለ ስዕል በዚህ ቤተ መቅደስ ውስጥ ይገኛል ማለት ነው። ቅዱስ ገብርኤል በ1969 ዓመተ ምህረት የተሳለ ስዕሉ ተስሎ ወደዚህ ቤተ መቅደስ ስጦታ ከመጣ በኋላ ስዕሉ እየዞረ የሚያይ እጅግ ጥበብ የተሞላበት ስዕል ነው። ከሌላው ከምናውቃቸው ስዕሎች ለየት ያደርገዋል ማለት ነው። እዛው ስንሄድ ወደኛ ይዞራል፣ ወደታችም ስንንቀሳቀስ አብሮ የአይኑ የቅቡ የሚንቀሳቀስ ስዕል በዚህ ቤተ መቅደስ ውስጥ ይገኛል።
ዛሬ አልመጡም። ነገ ስራ ይኖራል።
ይህም ጥንታዊ በር ነው። በዛ ዘመን የነበረ ይሄ ቢስማር እንደምንለው የተጠቀመው ነው። በጀርባው frame አለው ደጋፊ የተያያዘበት፣ እነዚህ ቢስማሮቹ የተመቱበት እንደ frame ሆኖ የተመታ ጣውላ አለው ማለት ነው። ወይም ማገር በጥቅሉ ሳንቃ የምንለው በዛ ዘመን የተሰራ ጥንታዊ በር ወይም ሳንቃ ነው።
ነገ ይመጣሉ። ነገ ጥሩ ነው። በዚህ ምክንያት በጣም
ይሄኛው ደግሞ ቤተ ሩፋኤል ነው። እንግዲህ ቅዱስ ሩፋኤል ካሉት መላእክት አንዱ ነው ማለት ነው። በተለይም ደግሞ ቅዱስ ሩፋኤል ጸሎቱና በረከቱ የሚደርስልን እናቶች በሚወልዱበት ጊዜ ምጣቸው ቀለል እንዲል ድርሳነ ሩፋኤል ሲደገም እና ድርሳነ ሩፋኤልን ጸበሉን ሲረጩ እናቶች በሚወልዱበት ጊዜ ምጡ ሳይከብዳቸው ቀለል ባለ ሁኔታ እንዲወልዱ የሚረዳ መልአክ ነው ማለት ነው። እንግዲህ ቅዱስ ሩፋኤል ሊቀ መላእክት ከዚህ ጋር የምናየው ስዕሉ አሳ አንባሪው ቤተ መቅደሷን ሊገለብጣት ሲል ከሐይቅ ወይም ደሴት ላይ ያለች ቤተ መቅደስ ናት። እሷን ቤተክርስቲያን ሊገለብጣት ሲል አሳ አንባሪውን በጦሩ ወግቶ ቤተክርስቲያኗን ሲያድን የሚያሳየን ስዕል ነው ማለት ነው። በዚህ ቤተ መቅደስ ይገኛል። ይህ ራሱን ችሎ ቤተ ሩፋኤል ይባላል ማለት ነው። ወደ ውጭ ወጥተን በረንዳውን እናያለን። ቤተ ገብርኤልን። እሺ፣ አሁን የምናያት ቤተልሔም የምንላት የጥንቷ አገልግሎት ሲሰጥ የነበረ አሁን ዝም ብሎ ለእይታ ብቻ ክፍት የሆነ የሚጎበኝ ቤተልሔም ነው። ይቺ ቤተልሔም እዚህ ውስጥ ላሉት ለአራቱ ቤተ መቅደሶች በጋራ አገልግሎት ትሰጥ የነበረች በጥንቱ ዘመን ማለት ነው። ሁለተኛው ደግሞ ቤተልሔም የምትባለውን ኢየሩሳሌም ያለችውን ምሳሌ ሆና የተቀመጠች ቦታ ናት ማለት ነው። እንግዲህ Old ቤተልሔም እያልን በእንግሊዝኛው የሚጠራው፣ በዚህም ውስጡን ገብተን አይተን ከዚህ ተነስቶ ማዶ ቤተ መቅደስ ድረስ የሚወስድ የሲኦል ምሳሌ የምንለውም ከዚህ የምናገኘው ነው። በቤተ ገብርኤል እና በቤተ መርቆሬዎስ መካከል ያለ ቦታ ነው ማለት ነው። እንግዲህ ከዚህ ተነስተን ውስጥ ለውስጥ እያደረግን ወደ 50 ሜትር የሚሆነውን እንሄዳለን። በዚህ የገባነው ማዶ ቤተ መቅደስ እንወጣለን ማለት ነው። ቤተልሔም ውስጡ ስንገባ ያለው ገጽታ ይህንን ነው የሚመስለው። በአገልግሎት ጊዜ ወቅት ካህናት ብቻ ነበር የሚገቡበት። አሁን አገልግሎት ስለማይሰጥ ሁሉም ሰው ውስጡን ገብቶ መጎብኘት ይቻላል ማለት ነው። ሌላው እነዚህ የምናያቸው መስኮቶቹም የምሳሌ ሆነው የተቀመጡት ጌታ ኢየሩሳሌም በቤተልሔም በተወለደ ጊዜ ሰብአ ሰገል የሚባሉት ከሩቅ ምስራቅ ተነስተው ሕፃኑን ጌታን ለመጎብኘት ኮከብ እየመራቸው ደርሰዋል እዛ ቦታ ድረስ ማለት ነው። እነዚህም ልክ እንደ ኮከቡ ብርሃንን ወደ ቤተልሔም ያስተላልፋሉ። ምሳሌያቸውም የኮከቦቹ ምሳሌ ብርሃንን እየሰጧቸው የጥበብ ሰዎች እዛ ጌታ የተወለደበት ሕፃኑ ቦታው ድረስ ሄደው እንደጎበኙት ምሳሌ ሆነው የተቀመጡ ናቸው ማለት ነው። ቤተልሔሟ እንግዲህ እንዳልኳችሁ ለእነዚህ የአብያተ መቅደሶች አገልግሎት ስትሰጥ የነበረ በጋራ አሁን እንደምናያቸው አማኑኤል እና መርቆሬዎስ በዚህ ውስጥ ለውስጥ አድርጎ ያስሄዳል ማለት ነው። እዛ ድረስ ቤተ ገብርኤል እና ሩፋኤል አሁን ያየነውን እዚህ ይገለገሉ ነበረ በጋራ ቤተልሔም እና አሁን ታሪካዊ ቤተልሔም ሆኖ ማንኛውም ሰው ውስጡንም ውጭንም ገብቶ ይጎበኛታል ማለት ነው። ይህን የእምባጮ የሚባል ዛፍ ጥንት የነበረ በዚሁ አሁን ተቀምጦ ይገኛል። ግንዱ ማለት ነው። እምባጮ ከሚባል ዛፍ የነበረ እንጨት ግንድ እንደሆነ አባቶች ያስረዳሉ ማለት ነው። ሌላው ጨለማው ከዚህ ቀጥሎ የምናገኘው ወደ 50 ሜትሩን ድረስ እኛ እንሄዳለን እስከ ቤተ መርቆሬዎስ የምንለው ቤተ መቅደስ ድረስ። ጨለማው ግን ቀጥሎ አማኑኤል ቤተ መቅደስ ውስጥ ድረስ ያደርሳል ማለት ነው። ስንሄድ በቀኝ በኩል እንደዚህ ዳሰስ እያደረግን እንሄዳለን ማለት ነው። ጣራው ቀረብ ሲል በጣም ረጅም የሆነ ሰው ጎንበስ ብለን ከአንገታችን እንዳይመታን ጭንቅላታችን ማለት ነው። እንግዲህ ጨለማው የተቀመጠው የሲኦል ምሳሌ ሆኖ ነው። ቅዱስ ላሊበላ ሰባቱ ሰማያትን ጎብኝቷል። እነዚህም ቤተ መቅደሶች ከማነጹ በፊት በዛም ምድረ ፋይድ የሚባለው ወይም ደግሞ ሲኦል የሚያስፈራና የሚያስደንቅ ቦታን ጎብኝቷል። ባየውና በተረዳው ልክ ሰው እንዲማርበት እና ከደግ ሰርቶ የጽድቅ ስራ ሰርቶ ወደ መንግስተ ሰማያት ወደ ብርሃን እንዲገባ ይህንን ጨለማ ደግሞ ጨለማው ምን ያህል ክፉና የሚያስጨንቅ የሚያስፈራ እንደሆነ በምድራዊ ምሳሌ ያስቀመጠው የሲኦል ምሳሌ ሆኖ የተቀመጠ ነው ማለት ነው። እኔ ከፊት እመራችኋለሁ፣ በቀኝ በኩል አድርገን ቀስ እያልን እንሄዳለን።